ለድል የሚሽቀዳደሙት ጀብደኞቹ የምዕራብ እዝ ትንታጎች ከወራት በፊት በውቅንና ጭና ተራሮች ስር እብሪተኛውን የህወሓት አሸባሪ ኃይል በብረት ክንዳቸው በመደቆስ የፈጸሙት ገድል በታሪክ ሁሌም ሲታወስ የሚኖር ነው። በቅርቡም በወሎ ግንባር የተለያዩ አካባቢዎች እነዚሁ የምዕራብ እዝ ነበልባሎች ከሃዲውን አሸባሪ የህወሓት ኃይል ድባቅ በመምታት አንጸባራቂ ድሎችን አስመዝግበዋል። አሁንም በማይጠብሪ ግንባር የቀረውን ወራሪ የህወሓት ኃይል ጠራርጎ ወደ መቃብሩ ለማውረድ ተዘጋጅተዋል። ይህን ተልዕኳቸውን ለመፈጸም እየተዘጋጁ ባሉበት ወቅት ታዲያ የኪነ ጥበብ ባለሙያዎች ግንባር ድረስ በመገኘት ስራቸውን በማቅረብ ሰራዊቱን አበረታተዋል። በመርሃ ግብሩ ላይ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር፣ የምዕራብ እዝ ዋና አዛዥ ሜጀር ጄኔራል መሰለ መሰረትና ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። የምዕራብ እዝ ዋና አዛዥ ሜጀር ጄኔራል መሰለ መሰረት እዙ ኢትዮጵያን ለማፈራረስ አልሞ የተነሳውን እኩይ የህወሓት ኃይል በመቅበር ኢትዮጵያን ለማጽናት የሚያደርገውን አኩሪ ተጋድሎ አጠናክሮ ይቀጥላል ብለዋል።
ይህ ኮር ታሪካዊ ስራ እዚህ በመስራት ከዛም አልፎ ሌሎች ግንባሮችንም አካሎ የወሎን ግንባር ታሪካዊ ስራ ሰርቶ ሐይቅ፣ ቦሩ ስላሴ ከዛም አልፎ ታሪካዊ ጀግንነት ተፈጸመበት ካራማራ ምሽግ ጃማ ወራኢሉ ጉጉፍቱ ጠባሴት መቅደላ አምባ ታሪክ ሰርታችሁ አኩሪ ጀግንነት ፈጽማችሁ ከዚህ ወደዚህ የቀረውን ግዳጅ ልንፈጽም እየመጣን ባለንበት ሰዓት ተቋማችን በሰጠን ግዳጅ ላሊበላ፣ ጋሸና 31ኛ 54ኛ ታሪክ የሰራችሁትን እንደ ድብቆ ተመልሳችሁ ታሪካዊ ጀግንነት ፈጽማችሁ አካባቢውን ነፃ አድርጋችሁ ተሸጋግራችሁ እዚህ አሁንም ለግዳጅ ዝግጁ ናቸው የመጣችሁት የ402ኛ ኮር ትንታጉ የምዕራብ ዕዝ ጀግኖች እንኳን ለዚያ በቃችሁ ማለት ፈልጋለሁ።
እውቅ የኪነ ጥበብ ባለሙያዎች ግንባር ድረስ በመምጣት ለሰራዊቱ ላሳዩት አጋርነትም አመስግነዋል።
ከዚሁ ከሰራዊት ቤት የተገኙ እንቁዬ የአገሪቱ ልጆች ናቸው። ከነሱ አንለይም ብለው እዚሁ በግንባር ተገኝተው ለዛውም አስደናቂ ታሪክ ትንታጉ የምዕራብ ዕዝ የሰራበት ቦታ ትላላቅ ሀገራችን እንቁ ልጆች ከኛ ጋር በማሳለፋችሁ በእዙ ስም ደግሜ ደጋግሜ thank you ማለት ፈልጋለሁ።
የማይጠብሪ ግንባር ኮማንድ ፖስት አስተባባሪና የፌዴሬሽን ምክር ቤት ፕሬዝዳንት አቶ አገኘሁ ተሻገር የምዕራብ እዝ አናብስቶች አሸባሪውን ህወሓት በየግንባሩ ድባቅ በመምታት ያስመዘገባችሁት ድል ኢትዮጵያን ያኮራ ነው ብለዋል።
ወያኔ ትላንትና ከወሎ ቀጥቅጣችሁ ስታስወጡት፣ ከአፋር ቀጥቅጣችሁ ስታስወጡት አዲስ መዝሙር ጀምሯል። እኛ ከአፋርና ከአማራ ክልል የወጣ ነው ለሰላም ስንል እንጂ ተሸንፈን አልወጣንም ብሎ እያወሩ ነው። በመሰረቱ ወያኔ ተቀጥቅጦ ነው የወጣው። ወያኔ በቃኝ ብሎ ነው የወጣው። ይሄን እናንተ ጋሸና ላይ አይታችኋል። ይሄን እናንተ አሙሲት ላይ አይታችኋል። ይሄን እናንተ ላሊበላ ላይ አይታችኋል። ስለዚህ ወያኔ ቅጣቱን በደንብ ተቀብሎ ዋጋውን አግኝቶ ኢትዮጵያን ማፍረስ እንደማይችል በትክክል ተረድቶ ከአማራ ክልል ተጠራርጎ የወጣው በጀግኖቹ በኢትዮጵያ ክንዶች በሁሉም እዞቻችን በተለይ ደግሞ እናንተ በተሰማራችሁበት ግንባር በፈጸማችሁት ጀግንነትና ገድል ስለሆነ አሁንም ልትኮሩ ይገባል። እኛም እንኮራባቸዋለን።
የኪነ ጥበብ ዝግጅቱ አስተባባሪ የሆኑት የፌዴራል ማረሚያ ቤቶች ምክትል ኮሚሽነር ጄኔራል ያረጋል አደመ የሰራዊቱ አባላት ያላቸው ወኔና ቁርጠኝነት የሚያስደንቅ መሆኑንም ተናግረዋል።
ከጎናችሁ ነን እስከ ወያኔ እስከ መጨረሻው እስኪደመሰስ ድረስ ከእናንተ ጎን እንደማንለይ ለመግለጽ ነው የመጣ ነው። ስለዚህ ወያኔ ሲጀመር ጀምሮ አንድን ማህበረሰብ ሳይሆን በህቡ ሌሎችንም እግረ መንገድ እርሱ ለማይመቹትን ሁሉ በመግደልና በማውደም የሚኖር የነበረ፣ በህዝብ ተመቶ የወደቀ፣ ዛሬ ደግሞ ኢትዮጵያን አፈርሳለሁ ብሎ ራሱ እየፈረሰ ያለ፣ ጋላቢዎቹም እጅግ አንገት በመድፋት ከምዕራባውያን እስከ አጃቢዎቻቸው ድረስ እስከ ደጋፊዎቻቸው ድረስ አንገት በመድፋት ላይ ይገኛል።
የሰራዊቱ አባላት በበኩላቸው አሸባሪ ቡድኑን እስከ መጨረሻ ጠራርጎ በማጥፋት የኢትዮጵያን ሰላም ለማረጋገጥ በላቀ የጀግንነት ወኔ ግዳጃቸውን ለመወጣት ዝግጁ ስለመሆናቸው አረጋግጠዋል።
ደስታ ነው የሚሰማኝ። እዛ ገብቼ በሞራል ነው መግባት የምፈልገው አሁን ሲጀመር እኔ። እነዚህ ደግሞ አርቲስቶች ምን ያህል ርቀት ጉዞ ተጉዘው እንደመጡ አውቃለሁኝ። ለእነሱ ምስጋና ላቀርብ እችላለሁ።
አሸባሪውን የህዝብ ጠላት የሆነውን ኢትዮጵያውያን የካደውን ከሃዲውን ለመደምሰስ ያለው ቆራጥነት በሰራዊቱ ዘንድ እጅግ በጣም ትልቅ የሆነ ስነልቦና ጥንካሬ ያለው ሰራዊት ነው እዚህ ያለው። በእኔም በኩልም እንደ መድፈኛ መጠን አስፈላጊውን ጠላት ላይ ድባቅ የመምታት እቅድ ነው የነበረውና አስፈላጊውን ድባቅን መተናል፣ ደምሰናል። በዚህ ግንባር የነበረው ሁኔታ ይህን ይመስላል።
የኪነ ጥበብ ባለሙያዎች ለሰራዊቱ የሚያደርጉት ድጋፍ ተጠናክሮ እንደሚቀጥልም ተገልጿል። ለኢቲቪ ይህነው ዋጋቸው ከማይጠብሪ ግንባር።